አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያረጋት። ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳት በላይ
ሰላምታዬ በያላችሁበት ድረስ ውድ የአባይ ሚዲያ ፎረም ቤተሰቦች እንደምን አላችሁ? በዜናው ተመልሻለሁ። አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ ተመራረጡ ዜናዎች አልፋለሁ። አብራችሁን ቆዩ። በኢትዮጵያ የፊልም ኢንዱስትሪ የሚታወቀው አቶ ጌታቸው ወይም ባቡጂ አረፈም። ተዋናይ ጌታቸው ወይም ባቡጂ ከዚህ ዓለም በሞት ተለየ። በኢትዮጵያ የፊልም ኢንዱስትሪ ከ60 በላይ ፊልሞች ላይ የተሳተፈው ተዋናይ ጌታቸው እጅጉ ባቡጂ ትናንት ምሽት ከዚህ ዓለም በሞት መለየቱ ተሰምቷል። በሕክምና ቦታው ማንም ሰው አብሮት አልነበረም። በመጨረሻ ማንም በሌለበት ሞቶ ተገኘ ሲሉ ተናግረዋል። የአርቲስቶች ነገር ቢያስተሳስብም ቢያምም የዘመኑ ችግር ቢሆንም በሰው ተከቦ ብቸኝነት ቢኖርም ከመኖር ወደ መሞት ብንሸጋገርም የሞት አሟሟት እንደሚያሳዝን ከአርቲስት ታሪኩ ብርሃኑ ወይም ባባ ብንማርም የባቡጂ አሟሟት ግን ከባድ እንደነበረም ተነግሯል። በርካታ ፊልሞች ላይ የምናውቀው ተዋናይ ጌታቸው ወይም ባቡጂ በሳል ንግግር ካደረገው አንዱና ዋነኛው ስለ አማራዎች መሞት፣ መፈናቀል፣ መታረድ በአደባባይ መንግስትን የተቸ ጀግና ተዋናኝም ነበር።
አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር።
ሰው እንዴት በገዛ ሀገሩ ይፈናቀላል፣ ይሞታል ሲል በአንድ ሚዲያ ቀርቦ ተቆርጦ የተለቀቀው ቪዲዮም ያመለክታል። ባቡጁ አሁን በራቡና መታከሚያ አጥቶ በሱስ ሲሞት እጅግ ያስተዛዝባል። ባቡጂ ጌታቸው አንድ ወቅት ሰይፉ ጋር ቀርቦ እንዲህ ሲል ጠይቆታል። ሰይፉ ጥያቄ 40,000 መጽሐፍትን አንብበሃል ብሎ ጠየቀው። የባቡጁ ጌታቸው መልስ አይ ከ14,000 በላይ መጽሐፍትን አንብቤያለሁ ሲል ነበር የመለሰው። የማንበብ ሚስጥሩን የተረዱት በርካቶች ቢሆኑም ያለ ፍርሃት የብልጽግናውን አገዛዝ በአደባባይ ተቃውሟል። በዚህ ልጅ ቀብር ላይ የሚያለቅስ አርቲስት ካለ አስገራሚም ይሆናል። በቁሙ እያየነው ወደ ሞት ሲጓዝ አንድም አርቲስት ከጎኑም አልነበረም። አንድም አርቲስት በመጠጥ ሱስና በኑሮ ቀውስ ውስጥ ገብቶ ለማገዝ የሞከረም አልነበረም። የሞት ነጋዴ የሆኑ አርቲስቶች ገጽታቸውን ለመገንባት ለቅሶ ላይ ደረታቸውን ሲደቁ ማየት የተለመደ ቢሆንም በአቡጁ ላይ ከደገሙትም ያሳዝናል። አስመሳይ ናችሁ። ባቡጂ አይናችንን እያየ በቁሙ ነው የሞተው። ከሞቱ አሟሟቱ እንደሚባለው ሁሉ ባቡጁ ወይም ሞት ሲጓዝ አንድም አርቲስት ከጎኑ አልነበረም። አንድም አርቲስት በመጠጥ ሱስና በኑሮ ቀውስ ውስጥ ገብቶ ለማገዝ የሞከረም አልነበረም። የሞት ነጋዴ የሆኑ አርቲስቶች ገጽታቸውን ለመገንባት ለቅሶ ላይ ደረታቸውን ሲደቁ ማየት የተለመደ ቢሆንም በአቡጁ ላይ ከደገሙት ግን ያሳዝናሉ። አስመሳይ ናቸው። በአቡጁ አይናችን እያየ በቁሙ ነው የሞተው። ከሞት አሟሟቱ እንደሚባለው ሁሉ ባቡጁ ወደ ሞት ሲጓዝ ሁላችንም እያየነው ነበር። ሚዲያዎች ለገንዘባቸው ማድመቂያ አረቂ አስጨብጠው እየቀረጹት ለኢትዮጵያ ሕዝብ ሲያስኮመኩሙት ነበር። አንድም ከዚህ ውጣ ያለው የለም። እንዲወጣም ያገዘው አንድም አካል የለም። በጣም ተጎሳቁሎ ነበር። የአርቲስቶችና በታዋቂ ግለሰቦች እንዲሁም ለጊዜው በማህበራዊ ሚዲያ መነጋገሪያ የሆኑትን ሰዎች በማቅረብ በዩቱብ በ100,000 ዶላር ሽቀላው ሰይፉ ባቡጅን በተደጋጋሚ እየጋበዘ ልጁን ሲያስታጠው ነበር። ጠጭነቱን እንጂ የገባበትን የህይወት ምስቅልቅል አንድም ሊጠይቀው የፈቀደ አልነበረም። ያው አይናችን እያየ ወደማይቀረው ሄደ። አሁን ነጠላ ዘቅዝቆ ደረት እየደቁ የሚነፋረቁ የትወና ብቃታቸውን በቅርብ ላይ የሚያሳዩ ራስ ወዳድ አርቲስቶች በልጁ ሞት ገጽታቸውን ለመገንባት ይሽቀማድዳሉ። አይገርምም? ሰው ሙቶ እንኳን የሚፈልግህ ጥቅሙን አስልቶ ነው። እያንዳንዱ አርቲስት ቀብርህ ላይ ካሜራ አዘጋጅቶ ይቀረጽባል። አሳፋሪ ነው። ምንም ማሽሞንሞን አያስፈልግም። ባቡጁ የሞተው በችግር ምክንያት ነው። የሚበላ የሚላስ የሚቀመስ አልነበረውም። ሲቀጥል በገባበት የመጠጥ ሱስ በህመም ሲሰቃይ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምና ቦታው ሰው አልነበረውም። በመጨረሻ ማንም በሌለበት ሞቶ ተገኘ ነው የተባለው። ልብ ይሰብራል። የእኛ ነገር ያስተዛዝባል። አሳቂ ንግግሩ የመጀመሪያ ፍቅረኛውን ክበብ ይዟት ሂዶ በ30 ሳንቲም ኬክ በ25 ሳንቲም ወተት ጋበዝኳት ሲል በርካቶችን ያሰቀው ባቡጁ ዛሬ ግን አሽርቧል። ሴት በጣም ነው የምወደው። የመጀመሪያ ፊልሜን ስሰራ ሁለቴ ማሳል ብቻ ነበር። ሁለቴ አስዬ ፊልሙን ስመረቅ አባቴን ምርቃት ላይ ጋበዝኩት። አባቴ ፊልሙን ካየ በኋላ አባቴ የታለ ሲለኝ አግዳሚ ወንበር ላይ ማስለው እኔ ነበርኩኝ አልኩት። ከዛም ዘጋኝ። ባቡጁ እንዲህ ሲል ይናገራል። ኬክ ጋጋሪ ነበርኩኝ። ቀለም ቀባ ነበር። የቀን ስራ እየሰራ ነበር። ፌስቡክ ሰው ሲጠቀም ሳይ ይደክመኛል ብሎም ነበር የሚናገረው። ነፍስ ይማር ባቡጁ። ሰው በጠፋበት ሰው ሆነ የተገኘ ይኸው እውነተኛ ተዋናኝ ነበርክ። ነፍስህን ይማረው። ለቤተሰብና ለአድናቂዎቹ ለሁሉም ኢትዮጵያዊ መጽናናትን እየተመኘው በዚያው ጨርሳለሁ። ውድ አድማጮቻችን subscribe፣ like እያደረጋችሁ ቤተሰብ እንድትሆኑ አሁንም በድጋሚ እየጠየኩ በሌላ ዜና እስክንገናኝ ድረስ መልካም ሰዓት።